ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን በኢትዮጵያ በተለያዩ ቦታዎች ዘንድ አለ ተብሎ ስለሚታመነው የቡዳ መንፈስ የተመለከቱ ጉዳዮችን ይዘንላችሁ ቀርበናል። በተጨማሪም የቡዳ መንፈስ ምንድን ነው? ሰዎች ወደ ጅብነት ይቀየራሉ? የቡዳ መንፈስ በሃይማኖት መጻሕፍት እንዴት ይታያል? ስንት አይነት ቡዶች አሉ? የቡዳ መድኃኒት ምንድን ነው? የሚሉት እምነቶችን በአጭሩ እናስቃኛችኋለን። ለቻናሉ አዲስ ከሆኑ subscribe በማድረግና የደወል ምልክቱን በመጫን ይጀምሩ። ይህ ዳር ቲዩብ ነው። ቡዳ ወይም የሰይጣን አይን ምንድን ነው? ቡዳ ማለት በአይኑ በማየት ብቻ ሰዎች ላይ ጉዳት ሊያደርስ ይችላል ተብሎ የሚታመንበት መንፈስ ወይንም ሰው ነው። እንዲህ አይነት እምነት በኢትዮጵያ ብቻ ሳይሆን በተለያዩ የዓለም ሀገራትም የሚገኝ ሲሆን ቅድመ አመጣጡ ከዛር መንፈስ ጋር ተመሳሳይ የሆነ አፈ ታሪክ እንዳለው ይታመናል። ቡዳ የዛር ጋኔን ምሪት፣ እጀሰብ፣ አይነ ወርቅ፣ አይነ ወግ፣ ሰውን የሚይዝ፣ የሚያሳብድ፣ እንደ ጅብ የሚያስጎነብስ ወይም የሚያስነክስ የዛር መንፈስ መሆኑ ይገለጻል። በተጨማሪም የቡዳ መንፈስ እንደ ቆሌ ዛር አድርጎ የያዘውን ሰው ወደ ጅብነት እንዲቀየር ማድረግ ይችላል ብለው የሚያምኑ በርካቶች ናቸው። በአስማት ኃይል ጅቡን ይጠራና የተደገመበት የከብት ወተት ይሰጠዋል። ከዚያም ከጅቡ የተረፈውን ወተት ለሰውየው ያጠጣዋል። በመጨረሻም ሰውየው ወደ ጅብነት ይቀየራል። አብዛኛው ጊዜ ቡዳ ሰውን የሚበላው በደም ግባት፣ በአይን ቀለም ነው ብለው የሚገልጹ አዋቂ ሰዎችም አሉ። አንዳንድ ጊዜ ደግሞ በቡዳ የተበላ ሰው መለከፉን ወይም በቡዳ መንፈስ መጠቃቱን በዛው ቀን ወይም ከዓመታት በኋላ ሊያውቅ ይችላል። በርካታ ሰዎች በሚኖሩባቸው አካባቢዎች ስለ ቡዳ የሚገጥማቸውን ሲያወጉ ይደመጣሉ። ቡዳ ሰዎችን ብቻ ሳይሆን እንስሳትን በማክሳት፣ አውድማን በማውደም ይታወቃል የሚሉ ሰዎችም ይደመጣሉ። በቡዳ ተበልቶ ሞቶ የተነሳ ሰው ምንም የማያውቅ ሲሆን እጁ ላይ ዕፀ መሰውር ይቀብሩበትና ከሰዎች እንዲሰወር ያደርጉታልም ይባላል። ከዚህ በተቃራኒ ደግሞ ቡዳ ወይም ሰላቢ የሚባል ነገር የለም። ቡዳ በሰዎች የተፈጠረ ተራ ማስፈራሪያ ነው። ሰዎች በፈጣሪ የተሰጣቸው አካል በምንም ተአምር ወደ ጅብነት ሊለወጥ አይችልም ብለው የሚሞግቱ ሰዎችም አሉ። የቡዳ አፈ ታሪክ። የቡዳን አመጣጥ የሚመለከቱ ጉዳዮችን የሰው ልጅ የሚያጠናው አንትሮፖሎጂስት ሬምኒክ በርካታ ሰነዶችን መዝግቦ ለህትመት አብቅቷል። እንደ አፈ ታሪኩ አገላለጽ አዳምና ሔዋን ከገነት ከተባረሩ በኋላ 30 ልጆች የነበራቸው ሲሆን አንድ ቀን እግዚአብሔር ሔዋን ልጆቿ እንድታሳየው ጠየቃት። እርሷ ግን በመፍራት ቆንጆ የሆኑትን 15 ልጆቿን በዋሻ ደብቃ 15ቱን ብቻ ለእግዚአብሔር አሳየች። እግዚአብሔርም በውሸቷና ባለመታዘዟ እጅግ አዝኖ በዋሻው ውስጥ ያሉት 15ቱ ልጆቿ የተረገሙና መጥፎ እንዲሆኑ አደረጋቸው። የተወሰኑ ልጆች ግን እግዚአብሔርን ይቅርታ ጠየቁ። አምላክም ለእነዚህ ልጆች በመራራት ገሚሶቹን ቀበሮ፣ ጥንቸልና ሌሎች እንስሳት አደረጋቸው። ገሚሶቹን ደግሞ ሰው እንዲሆኑ በመተው ነገር ግን የሰይጣን መልእክተኛ ሆነው ዘራቸውን እንዲቀጥሉ አደረገ። በዚህ አፈ ታሪክ መሰረት በዚህ ዘመን ቡዳ የሚባሉት ሰዎች ከጥንቱ የቀደሙት ወላጆች የተገኙ ናቸው። ሬምኒክ የመዘገበው አፈ ታሪክ እምነት ባለመሆኑ በብዙሃን ላይታመን ወይም በአንዳንድ ስፍራዎች ብቻ የሚታመን ሊሆን ይችላል። መጽሐፍ ቅዱስና ሃይማኖታዊ መጽሐፍት በቡዳ ላይ ምን ይላሉ? በመጽሐፍ ቅዱስ ስለ ቡዳ የሚገልጽ አስተያየትና ትምህርት እምብዛም አይገኝም። በተለይ ዛር ወይም ቡዳ የሚሉት ቃላት በመጽሐፍ ቅዱስ ውስጥ በፍጹም አይገኙም። ሆኖም በመጽሐፍ ኩፋሌና በሌሎች መጽሐፍት ላይም የአዳምና ሔዋን ልጅ ቃየል ወንድሙን አቤልን ከገደለው በኋላ ከእህቱ ጋር ተባረረ። የቃየል ልጆች በዘመናት ውስጥ እጅግ በደለኞች ሆኑ። የአዳምና ሔዋን ሌላኛው ልጅ ሴት ግን ጻድቃን ልጆችን ወለደ። የእግዚአብሔር ልጆችም ተባሉ። ሴት ከሞተ በኋላ ልጆቹ አመፀኛ ሆኑ። የእግዚአብሔርን ትእዛዝ ንቀው ወደ ቃየል ልጆች ወረዱና ከእነርሱ ጋር ተኝተው ክፉ የሆኑ ልጆችን ወይም ኔፍሊሞችን ወለዱ። እግዚአብሔርም እጅግ አዘነ። ከሰው ልጆች መካከል ኖህና ቤተሰቡ ብቻ ከቅጣቱ አመለጡ። ዳሩ ግን በጥፋት ውሃው የጠፉት ክፉ ሰዎች አስማተኞች ስለነበሩ የኖህን ልጆች በፈተና ለማታለል እስከ ፍርድ ቀን ድረስ አጋንንት ሆነው እንዲቆዩ እግዚአብሔርን ለመኑት። እግዚአብሔርም በምሕረቱ እንግዲህ 10% ወይም 1/10 የሆኑት ሰውነቶች ክፉ መናፍስት ብቻ ሆነው የሚሰሟቸውን ሰነፎችን ለማታለል እንዲቆዩ ፈቀዳቸው ይላል የኩፋሌ መጽሐፍ። ሰዎች በቡዳ የሚበሉት እንዴት ነው? አንድ ሰው በፈራ ወይም በደነገጠ ጊዜ በቡዳ የመበላት እድሉ ከፍተኛ ሊሆን እንደሚችል በዚሁ ነገር በሚያምኑ ሰዎች ይገለጻል። ቡዳ በሶስት አይነት መንገድ ሰውን እንደሚበላ ይታመናል። እነዚህም ወደ ጅብነት በመቀየር፣ የአትክልት ስሮችን በመጠምዘዝ እና በቡዳ አይን በመመልከት ናቸው። በቡዳ የተበሉ ሰዎች ከበሽታው የሚያድናቸው መድኃኒት ምንድን ነው? በዚሁ ባህላዊ እምነት መሰረት አንድ ሰው በቡዳ ሲበላ በአራት አይነት መንገዶች መድኃኒት ይፈለግለታል። አንደኛው ደብተራዎች ሲጸልዩለትና ጸበል ሲረጩት ነው። ሁለተኛው ወደ ቃልቻ ቤት በመሄድ የቡዳውን መንፈስ በዛር መንፈስ በመተካት ነው። ሶስተኛው የኩበት ጭስ በማጨስ ሲሆን አራተኛው ደግሞ ሰውየውን የበላውን ቡዳ ይዞ በማምጣት የጋለ መጥረቢያ ላይ ምራቁን እንዲተፋ በማድረግ ነው። እናንተስ እውነት ቡዳ አለ ወይስ የለም ከሚሉት ወገኖች ናችሁ? መልሳችሁን በ comment አድርሱን። የዛሬውን ዝግጅት በዚሁ አበቃን።
በቀጣይ በየዕለቱ የሚቀርቡ ዝግጅቶች እንዲደርሷችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።